ምርኮኛ ቆንጅት ብርሃነ ክፍል 28።
ተስፋ መቁረጥ ቢከባትም ሁሉንም ነገር መጥላት ብትጀምርም ፍሬ ህይወት ከቅዱስ ጋር ወዳላት ተለዋጭ ቀጠሮ መሄድ ነበረባት። በተሰበረ ልብ ብትሆንም በሰዓቱ ደረሰች። ቅዱስ ግን የለም። ልቧ የበለጠ ፈራባት። የቅዱስን ደህንነት ተጠራጠረች። 10 ደቂቃ አለፈ። ከዚያ በላይ ግን መቆየት አደገኛ ነው። መንገድ ለውጣው ወደ ሰፈር ተመለሰች። ገጽታዋ ተስፋ መቁረጧን የሚለፍፍ መሰላት። ቅዱስ የት እንደደረሰና ምን እንደገጠመው አላወቀችም። በላይ እንደወጣ አልተመለሰም። አስቻለው ሞቶ አስክሬኑ እንኳን እንዳይነሳ ተከልክሎ ባሳደጉት ሰዎች ደጅ ለብዙ ሰዓታት መቆየቱ ስታስበው ይዘገንናታል። ያስቻለው እናት ድቅን አሉባት። እንባዋን መቆጣጠር አቃታት። በዚህ መሪር ሐዘን ወቅት አጠገባቸው ሆና ልታጽናናቸው ብትችል ምን ነበረበት? ገና የግቢ በር ስትገባ የበላይሁን እናት ጠሯት። በላይሁን ደውሎ ነበር አሏት። አጠገባቸው ስትደርስ ምን አለ አለቻቸው ቸኮል ብላ። ተጠንቀቂ በያት አለኝ አሏት በቀስታ። ግራ ግብት እንዳላት ወደ ቤት ሄደች። እንባዋ እንዲወርድና እፎይ እንድትል ፈለገች። ማልቀስ ግን አልቻለችም። ሲያስቸግር የነበረ እንባዋ የት እንደገባ አጣችው። ሀሳቧ ሳታዘው ስለ ድርጅቱ ስራ ማተራመስ ገባ። የሚከተለው ነገር ምን እንደሆነ ለመገመት የሚያዳግት ነው። ከዚህ በኋላ ማን ጋር ነው የምሰራው? አብረውኝ ከነበሩ የኮሚቴ አባላት የቀረነው ሁለት ብቻ ነን። ከበላይ አካል ጋር የነበረኝ ግንኙነት መቋረጡ ነው። ከራሷ ጋር እያወራች እናቷ ወደምታገኝበት ማድቤት ገባች። ከእናቷ ጋር ብዙ አልቆየችም። በጊዜ ነው የተኛችው። እንቅልፍ ሲወስዳት አልታወቃትም። ገና ሌሊቱ ሳይነጋ ነቃች። ሌሊቱ በጣም ረዘመ። የተለመደ የተኩስ ድምፅ ግን አይሰማም። ቅፍፍ ያለ የብቸኝነት ሌሊት ሆነባት። ሊነጋጋ ሲል እንደገና እንቅልፍ ወሰዳት። ከጠዋቱ 3 ሰዓት ላይ እናቷ ሲቀሰቅሷ በድንጋጤ ተነሳች። የሚፈልግሽ ልጅ አለ አሏት እናቷ። እናቷም እንደ እርሷ ተስፋ መቁረጣቸውን መሰላቸታቸውን ድምጻቸው ይናገራል። ልጁን ስታየው ክው ብላ ደነገጠች። ያንተነህ መልእክተኛ ነው።
መልእክቱን ነግሯት በጥድፊያ ተመልሶ ሄደ። አንተነህን ለስንት ቀናት አእምሯ እንዳወጣችው አስታውሳ ለራሷ ገረማት።
ግን እንዴት ጨካኝ ነኝ አለች ለራሷ። ቁስሉ እንዴት ሆኖለት ይሆን? ከቤት መውጣት በመቻሉ ደነቃት። ልታየው ቸኮለች። ደግሞ ምንም ሳንቲም የላትም። እናቷን ጠየቀችና 10 ብር ሰጧት። ደግሞ ወዴት ልትሄጂ ይሆን? መቼም አያርማችሁ አሏት ብሩን እየሰጧት። አልቆይም እማ ቶሎ እመጣለሁ አለችና ወጣች። ከብሔራዊ ቲያትር አጠገብ ከታክሲ ወርዳ መለስ አለችና በብሔራዊ ባንክ አጠገብ ወደ ጎማ ቁጠባ የሚወስደውን መንገድ ያዘች። ልቧ ስትመታ ተሰማት። ጥቂት እንደተራመደች ቆም ብላ አካባቢውን ተመለከተች። እንደገና ራመድ ደግሞ መልከት አደረገች። በአዲስ አበባ ትምህርት ቤቶች ጽሕፈት ቤት አጠገብ ባለችው ጠባብ መንገድ አንተነህ ብቅ ሲል አየችው። ፍርሃቷ ሁሉ በአንድ ጊዜ ለቋት ደስታ በደስታ ሆነች። እንዴት እንደሮጠችና አጠገቡ እንደደረሰች አልታወቃትም። አጠገቡ ስትደርስ በእጁ ሲያመላክታት ነው ቁስሉን ያስታወሰችው። ካንተነህ ጋር ተያይዘው ወደ ጎማ ቁጠባ አቅጣጫ ሄዱ። ከሁሉም በፊት አለና የሆነ ወረቀት ከኪሱ አውጥቶ አስጨበጣት። ግንኙነትሽ ተቋርጦብሻል አይደል አለና ጠየቃት። መቋረጡን ነገረችው። ድርጅታዊ አወቃቀርና የመረጃ ፍሰቱን እያደነቀች በሀሳብ ጥርቅ አለች። ቅዱስ የሆነ ችግር እንደገጠመው ገባት። ፍርዬ በሀሳብሽም ቢሆን ትተሽኝ እንድትሄጂ አልፈልግም አለ አንተነህ በሀሳብ መመሰጧን ተመልክቶ። የትም አልሄድኩም፣ ምንስ መሄጃ አለኝ ብለህ ነው አለችው። በአንተነህ ገጽታ ላይ ርቆ የመሄድ መንፈስ እያየች ነው። ፊቱ እንደ መገርጣት ብሏል። ድክም ያለው ይመስላል። ሳይድንልህ ነው የተነሳኸው አይደል አለችው። ምን መዳን አለ ፍሬ አንጠልጥሎ ተወው። በውስጡ አንዳች ነገር እየተመላለሰ መሆኑ ይታወቃል። ግን ደግሞ አጥብቃ መጠየቅ የለባትም። ልታውቅ የሚገባ ነገር ከሆነ እንደሚነግራት እርግጠኛ ነች። ፍርዬ አላት አንተነህ ሳታስበው። አቤት አንተነህ አለችው በፍጥነት። አንድ ቦታ ብንቀመጥስ አለ። ሀሳቡ ግን አሁንም ርቆ እንደተጓዘ ነው። ሰዓቷን ተመልክታ
እናቷ የቱን ያህል እንደሚሰጉ አሰበችና አቅማማች። በቃ እንደውም እሺ በይኝ ነገ አብረን እንደር አላት።
አቅማማቷን ተመልክቶ ድንግጥ አለች። አልመለሰችለትም። በሰንጋተራ በኩል ወደ ተግባረ እድ የሚወስደውን መንገድ ይዘው በጸጥታ ተጓዙ። አገሩ የተወረረ ይመስላል። እነርሱ ዝምታ ተጋብቶባቸው ዝም ብለዋል። አንተነህ ቆም አለና ትኩር ብሎ አያት። ብቻ የሆነ ነገር እንደሚያስጨንቀው ማወቅ ቀላል ነው። የተለየ ያስጨነቀ ነገር አለ እንዴ? ጨነቀኝ እኮ አንተነህ አለችው። ምን የማያስጨንቅ ነገር አለ ፍርዬ? ለማንኛውም አሁን ወደ ቤት ሂጂ።
የነገ ማታውን እሺ እንደምትለው በማመን
አሁንም ትኩር ብሎ ተመለከታት። ምንም አላቅማማችም፣ ተስማማችለት። በአንድ እጁ በስስት አቀፋትና ሳማት። በጣም እወድሻለሁ ፍርዬ፣ እንዳጣሽ አልፈልግም አላት በጆሮዋ። አንተነህ ልቧ ደማችለት። ልትገታው የማትችለው ሀዘን ልቧ ውስጥ ገባ። ነገ መገናኘት ይኖርብናል። መነገር የሚችል ከሆነ እንድትነግረኝ ጭንቀትህን እንድካፈልህ እፈልጋለሁ። በጣም እወድሃለሁ አለችው። እርሷም
ተጠንቀቂ አላት በመጨረሻ ሲሰነባበቱ።
ግራ ግብት እንዳላት ወደ ቤት ተመለሰች።
አንተነህ ለምን ነገር የማይሰጋ ለሚመጣው ነገር ሁሉ ጭንቅ የሌለው አይነት ሆነባት።
ያልዳነ የጥይት ቁስል ይዞ ራሱን ለመደበቅ ብዙ ጥረት ሳያደርግ በእግሮቻቸው ያን ያህል መጓዝ ለፍሬ ሕይወት እንቆቅልሽ ሆነባት። ለማንኛውም ምንም ሳያጋጥማቸው በመቅረቱ ደስ ብሏታል። በሰላም እንዲገባ ተመኘች። እንቅስቃሴዎች ሁሉ
ከወትሮ ፍላጎቱ ተለይቷል።
ቀስ በቀስ ሞራላቸው እየወረደ መጥቷል። ፍሬ ሕይወት ብዙ ቀጠሮ አልነበሯትም። በጊዜ እቤት ገብታ ከእናቷ ጋር ስራ መስራት ጀመረች። ወደ አመሻሹ ላይ በላይሁን ስልክ ደውሎ ጥሩ ሁኔታ ውስጥ ያለመሆኑን ነገራትና ነገ በጠዋት ማማ የምትሰጥሽን ገንዘብ ይዘሽልኝ ነይ አላት። ስሜቷ የበለጠ ተመሰቃቀለባት።
ነገ የራሱ ምስቅልቅል አስከትሎ ዛሬ ሆነ።
በላይሁን የቀጠራት ቦታ ሄዳ ገንዘቡን ሰጠችው። እባክሽ ተጠንቀቂ ፍሬ አላት በላይሁን እንደተገናኙ።
ፍሬ ህይወት አንተነህ በሰጣት ኮድ የምታገኘው ሰው ለማግኘት ሰዓት እንዳያልፍባት
ከበላይሁን ጋር አብረው መቆየት አልቻሉም። በተቻለ ሁሉ ራስክን ጠብቅ አለችው። እርሷም ስትለየው ቀጠሮዋ በእስጢፋኖስ ቤተ ክርስቲያን ነው። አለባበሷ ቦታውን እንዲመስል ተደርጓል።
ጥቁር ጥለት ነጠላ ነጥል አድርጋ ለበሰች።
ጥቁር ሻሽ ሸብ አድርጋ የሰኔ ጎልጎታ ገልጣ ከቤተ ክርስቲያን በር በስተቀኝ ካለው ስዕል ፊት ተቀመጠች። ወዲያው ሰፋ ያለ ኮት የለበሰና ካኪ ሱሪ ያደረገ ሰው ኬፑን አውልቆ ሁለት ጊዜ ተሳለመና ወደ እሷ ዞረ። ምንኩስናሽ ዛሬ ነው አላት ኮስተር ብሎ። እረ ጋብቻዬ ነው አለችው። ሰውየው አጠገቧ ተቀመጠ። ዳኜ ይባላል። ከፍሬ ህይወት ጋር ለተወሰነ ደቂቃዎች ተነጋገሩ። ንግግራቸው ሁሉ አስጨናቂ ነበር። በፓርቲው ውስጥ ስለተፈጠረው ክፍፍል ጠቅለል አድርጎ አስረዳት።
በፓርቲ የበላይ አካል መሀል የፖለቲካ መስመር ልዩነት ተፈጥሮ አንደኛው ክፍል አፈንግጦ መውጣቱ፣ ጉዳዩ ግን ለጊዜው ከብዙ ኮሚቴዎች በታች መውረድ እንደሌለበት፣ ይህንን በተመለከተ የሚነበብ ጽሑፍ
እንደሚሰጣት ነገራት። እርሱ የነገራት ሀሳብ በሙሉ አንተነህ ጋር ሄደ። አንተነህ ምን እንዳስጨነቀው ገባት። እንቅስቃሴያቸው ሁሉ እጅግ ከፍ ባለ ጥንቃቄ መሆን ይኖርበታል።
ከእንግዲህ ያለን ትግል ከውጭ ጠላት ብቻ ሳይሆን
ውስጣችንን አሳምረው ከሚያውቁ የውስጥ ጠላቶች ጭምር ነው። ይህንን የሚስጥር መገናኛ ካመጣልሽ ሰው ጋርም ከእንግዲህ ምንም አይነት ግንኙነት እንዲኖርሽ አያስፈልግም። እስኪ ጨርስ ልታዳምጠው አልቻለችም። ምድርና ሰማይ ዞረባት። ብቻ እንደምንም ብላ ስምምነቷን በራሷ ንቅናቄ ለመግለጽ ሞከረች። የቀጠሮ ሰዓት ተነጋገሩ። የቤተ ክርስቲያኑን የበረንዳ ምሰሶ ተገን አድርገው የሚነበበውን መጽሐፍ አቀበላት።
የጎደለውን የኮሚቴ ቁጥር ለማሟላት እንድትችል የመገናኛ ኮድ ሰጣት።
በድጋሚ ተጠንቀቂ አላትና ሄደ። የሰማችውን ማመን መቀበል በፍጹም የሚሆን አይደለም። ሀሳቧ ተመሰቃቀለባት። አካሏ የዛለ መሰላት። አቅም እንደሚከዳት እመበለት ከተቀመጠችበት በግድ ነው የተነሳችው። እንዳነሳሷ በቀስታ ወደ ቤት አመራች። ጽሑፉን ለማንበብ ቸኮላለች። አንተነህን አእምሮዋ ልታወጣው አልቻለችም። አካባቢውን በጥንቃቄ መከታተል እንዳለባት ፍጹም ዘግንታለች። የአፍሪካ አዳራሽ በር አለፍ ብላ ገና ቀበቱን ስትይዝ ከፊት ለፊት እነዛ መከረኛ ወታደሮች ፈሰዋል። አእምሮዋ ከምን ጊዜው እንዳሰበው ሳታውቅ ትንፋሿን ዋጥ አድርጋ ሆዷን ነፋችው። ቀድሞ ወታደር መኖራቸውን እንዳልተገነዘበች አይነት ግንባሯን ቁጥር አድርጋ
ፊቷን ኮስታራ አስመስላ በመሃል ሄደች። ስሚ፣ ወዴት ነው? ቆሚ
አላት አንድ ወታደር። የቱ ጋር ልቀመጥ አለች። አጠገቧ ያገኘችውን ሌላ ወታደር ዝም ብለሽ ሂጂ አላትና ትለፍ፣ ነፍሰ ጡር ነች አለው። እንድትቆም ላዘዛት ወታደር እየተያዘ ወደ መኪና ላይ የሚወረወረው ወጣት በቀስታ እያየች በትርምሱ መሃል አልፋ ሄደች። ነፍሷ እንደተጨነቀች መሸ። እነዛ እንደ እግዚአብሔር ታያቸው የነበረው ሰዎች ስታስባቸው በእነርሱ መሃል እንዲህ አይነት መከፋፈል ይፈጠራል ብላ
መቀበል አቃታት።
መሰረታዊ በሆነው ጉዳይ ላይ የጠበቀ ትስስር ያላቸው ሰዎች ያን መሰረታዊ ዓላማ ለማስፈጸም መከተል በሚገባቸው ስልት ላይ መግባባት አቅቷቸው ድርጅቱ አደጋ ላይ በሚጥል መልኩ ይከፋፈላሉ ብላ ለመገመት ተቸገረች። ራስ ምታት ሲፈልጣት አድሮ ዓለም ዝብርቅርቅ ብሎባታል። ሁኔታዋን ማንም ተመልክቶ ጥሩ ስሜት እንደሌላት ለማወቅ አይቸገርም። እናቷም ጠየቋት። የምትወዳት የትምህርት ቤት ጓደኛዋ መሞቷን እንደሰማች ነገረቻቸው። አብረዋት አዘኑ። ከቤት ሳትወጣ ዋለችና ወደ ማታ ሄዳ ለቅሶ እንድትደርስ አስፈቀደች። ከራሷ ጋር ስትሟገት 24 ሰዓት ሊሞላት ቢሆንም ጥርት ያለ አቋም ልትይዝ አልቻለችም። ከአንተነህ ጋር መገናኘት እንዳለባቸው ብታምንም ስለሰማችው ነገር ከእርሱ ጋር በመነጋገር ባለመነጋገር መሀል ተወጥራ ነው አድራ የዋለችው። በመጨረሻ ሰዓት ቢሆንም አንተነህን ልትዘጋው እንደማይገባ ነፍሷ ነገራት። በ12 ሰዓት አንተነህ ጋር የተገናኙት መርካቶ ልደት ኬክ ቤት ነው። አንተነህ ትናንትና ከነበረው ሁኔታ ብሶበት እንደሆነ እንጂ አልተሻለውም። በማንኛውም ደቂቃ የከፋ ነገር ሊደርስ እንደሚችል ነው ስሜቷ የሚያንሾካሹክላት። ከሁሉም በላይ ሰላሟን ያሳጣት በፓርቲ ውስጥ የተፈጠረው መከፋፈል ነው።
መተማመን የሌለበት ጥርጣሬ ጉልበት ያበጃል።
መጠራጠር ደግሞ ኃይልን ይሸረሽራል። እርምጃቸው ሁሉ ወደ ሞት የሚጣደፍ ሆኖ ተሰማት። ካንተነህ ጋር ሲጫወቱ ወትሮ የነበረው ጣዕም አልነበረውም። ጥቂት ደቂቃ ቆይተው ወጡ። ወዴት እንደሚሄዱ ባታውቅም አንተነህን ተከተለችው።
ወደ ኡራኤል መንገድ ሄዱ።
ወደ ፒያሳ የሚሄደውን ዋና አስፋልት ላይ ሲደርሱ ቆሙና ታክሲ ያዙ። 4 ኪሎ ከታክሲ ሲወርዱ ላይን ያዝ አድርጓል። በ4 ኪሎ መንገዶች መሃል ባሉ ጨለማ መንገዶች ውስጥ ለውስጥ ሄዱ። ከተያያዙትና ጭንቅንቅ ካሉት ትናንሽ ሱቆች በስተጀርባ በጠባብ መንገድ አልፈው አንድ ግቢ በር ላይ ቆም አሉ። አንተነህ አካባቢውን ቃኘት አደረገና እጁን አሾልኮ የውጭውን በር ከፈተው። ግቢው ጨለማ ነው። በቤቱ ጥቅ አድርገው ወደ ውስጥ ዘለቁ። አቤት ጉራንጉር! ገና ቤቱ ጋር አልደረሱም። እንደገና ሌላ ግቢ መሰል ነገር አልፈው ወደ ውስጥ ገቡ። ጭርንቁስ ቤት ነው። አንተነህ መክፈቻ አወጣና በሩን ከፈተ። ሁሉም ነገር የሚከናወነው በጸጥታ ነው። ተከትላው እንደገባች በሩን ዘጋና ቆለፈው። ጨለማው አይኑ ቢወጉ አይታይም። ግትር እንዳለች ቀረች። አንተነህ በዳበሳ መብራቱን አበራው። ውስጡ ከውጭ የባሰ አስቀያሚ ክፍል ነው። አስጠላት። ግድግዳና ጣሪያው ተዟዙሮ ተመለከተችው። አንድ እንኳን ፈካ ያለ ነገር አይታይበትም።
ጎንበስ ብላ የረገጠችውን መሬት አየችው። አፈር ነው።
ሁሉም ነገር ቀፈፋት። ከፊታቸው ሲታዩ የሚብለጨለጩ ሱቆች ታዘበቻቸው።
አንተነህ ከግድግዳው ምንም የማትለይ
አጭር በር ገፋ አድርጎ የተሻለ እንደሚሆን ተስፋ አደርጋለሁ አላት፣ ሁኔታው እየታዘበ በሚመስል አነጋገር።
ከፈተና
በሀሳቧ አንተነህ ባለፈ ያገኘችበት ሁኔታ የአሁኑ ያነጻጸረች ነበርና ለዓላማ ሲባል ሁሉን መሆን እንደማይቻል ለራሷ አረጋገጠች። ወደ ክፍሉ ውስጥ ለመግባት ጎንበስ ማለት ነበረባት። በመጠኑ ሾል ያለ ክፍል ነው። በክፍሉ አንድ ጥግ ፍራሽ ተዘርግቷል። ብርድ ልብስ ተነጥፏል። ከፍራሹ አጠገብ አንድ ወንበር አለ። በሌላ ግድግዳ ጥግ ደግሞ አነስ ያለች ጠረጴዛ አለች። ጠረጴዛዋ ላይ የምግብ ማብሰያ ቁሳቁስ ተደርድሯል። እስካሁን ቆመሻል እንዴ? አላት አንተነህ የወዲያኛውን ክፍል መብራት አጥፍቶ ሲመለስ። ከፍራሹ ዳር ላይ ተቀመጠች። በጣም ይቀዘቅዛል። እግሯን ሰብስባ ኩርምት አለች። አንተነህ ከትንሽ ሻንጣ ውስጥ ጋቢ አውጥቶ አለበሳት። ጋቢው ሲደርብላት ቅዱስን አስታወሰች። የት ደርሶ ይሆን?
ሞቶ ይሆን ወይስ ወደ አንዱ እስር ቤት ጥሎት ይሆን?
መንፈሷ ተረበሸ። ቅዱስ ስታስታውሰው አሁን ፓርቲ ውስጥ እየተከሰተ ያለው ሁኔታ ተደቀነባት። አቤት የሀሳብ ያለማለቅ! አትኮብልይ ያላልኩሽም አንቺ ልጅ አላት አንተነህ ጃኬቱን አውልቆ ፍራሽ ላይ እየወረወረ። አልኮበለልኩም አለችው። ወዲያው ደግሞ አእምሯ ወደ ሌላ ሀሳብ ሄደባት። ወደ አንተነህ መቼ ይሆን ቤተሰቡ ጋር ሄዶ የሚያውቀው የሚል ጥያቄ አእምሯን እየተመላለሰ ቤተሰቦቹን አሰበቻቸው። እነርሱ ምን ያስቡ ይሆን አለች። ደግሞ በጣም ገረማት። አንተነህ ብላ ተጣራች ድንገት። እመት አላት ሸሚዙን እየጠቀለለ።
ምን ልታደርግ ነው አለችው። ስለ ቤተሰቦች ጠይቆ ያሰበችውን ትታ እንዴት አይነት ራት እንደማበላሽ አታውቂም አላት ጥግ ላይ ወዳለችው ጠረጴዛ እየሄደ። እባክህ ተው ይቅርብን ባንበላስ አለችው። አጋጣሚው ሲገኝ መብላት ነው፣ ጾም ማደሩማ የተለመደ ሆኗል አለና ማቀራረብ ጀመረ። ስራውን ልትረዳው ጋቢውን አስቀመጠች። ተነሳች። አልፈቀደላትም። እርሷ አልተቀበለችውም። ልታግዘው አጠገቡ ሆነች። እባክሽ ትዝታዬን እፈልገዋለሁ አላት። ለትዝታማ አብረን ሰርተን መመገብ የበለጠ አይሆንም አለችው። ተስማማ። እራታቸውን አብረው ሰርተው አብረው በሉ። የመብላት ፍላጎት ባይኖራትም በጉርሻ ኃይል በላች። ቆንጆ ራት ነበር። የተመገቡባቸውን እቃዎች ፍሬ ውስጥ ስታጣጥብ እርሱ ሻይ አፈላ። ደስ እያላቸው ሻያቸውን ጠጥተው ጨረሱና ፍራሹ ላይ ተቀመጡ። ሌላ ትዝታ እፈልጋለሁ አላት አንተነህ። እንደሆነ ከሆነ ትዝታችን ተቆንጥሮ አያልቅም አለችው ሩቅ እያሰበች። እውነት ነው፣ ዲሞክራሲ ማንበብ ያስጀመርኩሽ እኔ ነበርኩ። ምናልባት ለእኔ የመጨረሻ የሆነው ትም አብረን ብናነብ ደስ ይለኛል አለ አንተነህ። እንባው እየተናነቀው እንደሆነ ገብቷታል። እንዲያለቅስ ግን በፍጹም አትፈልግም። ደስ ይለኛል፣ ነገር ግን በለቅሶ እንድንለያይ አልፈልግም አለችው ፍርጥም ብላ። ድምፁ ዝቅ አድርጎ የዲሞክራሲ ልዩ እትም ማንበብ ጀመረ። የምትወደው ድምፁ እየሰማች ወደ እንቅልፍ ዓለም ብትገባ ወደደች። አይኖቿን ገርበብ አድርጋ ጆሮዎቿን አሰላች። ዛሬ እንቅልፍ የለም አላት አንገቷ ስር ሳማት። በፍጹም አልተኛም፣ ድምፅህ እያባበለ ሲያስተኛኝ የሚሰማኝን ስሜት ማወቅን ተመኘሁ አለችው። የቀረችውን ጥቂት ጽሑፍ አነበበና ጨረሰ። ምን እንዳሰብኩ ልንገርህ አለችው ጋዜጣውን አጣጥፎ ሲያስቀምጠው። እስኪ ንገሪኝ አላት በጉጉት። እኔ እናንተን ከሚለያየን ምን ነው የትግሉ መጨረሻ ዛሬ ቢሆን ብዬ አሰብኩ አለችው።
ፍርዬ ምነው ዛሬ ፍቅርን ቀምቶ በህይወት ባቆየን።
በህይወት ከቆየን ስንገናኝ ፍቅራችን መቀጠል እንችላለን አላት። ፊቱን በእጆቹ ሸፍኖ በጉልበቱ ላይ ተደገፈ። በቃ ይሆናል ብለን እንመን አለችና ቀና አደረገችው። አንተነህ ከፍራሹ አጠገብ ያለ ትንሽ ቴፕ አነሳና ድምፁን ዝቅ አድርጎ ከፈተው።
ግጥም ነበር።
ኃይለኛ ግጥም። ግጥሙ ወኔ የሚቀሰቅስ ልብ የሚሞላ ነው። የግጥሙ ይዘት የአንባቢውን ድምፅ ውህደት ልዩ ነው። ልክ እንዳንተነህ ድምፁ ተአምራዊ ኃይል ያለው ወፍራምና ዘለግ ያለ ድምፅ።
ሁለቱም በሀሳብ ተውጠው ግጥሙ
ማለቁን እንኳን አላስተዋሉትም። ወዴት ሄድሽ አላት አንተነህ ቀድሞ ከሀሳብ ተመልሶ። የትም አልሄድኩም፣ ግን ሁኔታ የሚቀየር ይመስለኛል አለችው። ተስፋ አንቆርጥም አላት አንተነህ። የወትሮ ሙሉ እምነት ግን በድምፁ ውስጥ የለም። እንደገና ዝምታ ሆነ። ከቅዝቃዜ ጋር ተዳምሮ አጥንት የሚሰብር ማለቂያ የሌለው ዝምታ እንዴት ይቀፋል? ከውሾች ጩኸት አልፎ አልፎ ከሚሰማ የመኪና የጥይት ድምፅ በስተቀር ሌላ ድምፅ የለም። ፍርዬ አላት አንተነህ ድንገት ዝምታውን ሰብሮ። ቀና ብላ አየችው። ክብ አይኖቹ ቅዝዝ ብለዋል። እንደምንም ብሎ ፈገግ አለና እነዛን ችምችም ያሉ ጥርሶቹን አሳያት። እርሷን ፈገግ ለማለት ሞከረች። እንግዲህ መለያየታችን ነው አለና ፈገግታውን በአጭር አስቀረው። መለያየት የሚለው ቃል እጅግ ቢያስደነግጣትም ምን እንደምትለው ግን ግራ ገባት። በርካታ ጥያቄዎች አእምሮዋ ውስጥ ተመላለሱ። የትኛውን ትጠይቀው? ግራ ገብቶሻል አይደል አላት ውስጧን ያወቀ ይመስል። አዎ ግራ ገብቶኛል አለችው። በማንኛውም የፖለቲካ ድርጅት ውስጥ ሊከሰት የሚችል ቢሆንም እኛ አሁን ባለንበት ሁኔታ ግን በጣም አስጊ ነው። ታዲያ ለምን ይህንን አስቦ ለመፍታት አልተሞከረም? አቋረጣት። በቃ ይህንን እንዲህ ልንነጋገር አያስፈልግም። አንድ ነገር ብቻ ግልጽ እንዲሆንልሽ እፈልጋለሁ። ድርጅቴን ከራሴ አስበልጬ የምወድ መሆኔን፣ የማደርገው ሁሉ የማደርገው ዓላማና ለድርጅቱ ስል እንደሆነ እንድትረጂኝ ብቻ። ሊፈጠር የሚችለውን ክፉ ነገር ሲፈጠር ግን እዚህ ሆኜ ማየት አልፈልግም። ድምፁ ተርገበገበና ንግግሩን አቋረጠው። ታዲያ ምን ልታደርግ አስበህ ነው? መለያየታችን ለዚህ መሆኑ ነው አይደል? የት ትሄዳለህ? ፍርዬ ይህንን አትጠይቂኝ፣ እኔም የት እንደምሄድ አላውቅም አላት ከልቡ መሆኑ በሚገልጽ ቅላጼ። ከዚያ የበለጠ ውይይት መቀጠል አቅም አልነበራቸውም። አቀርቅራ ዝም አለች። በውስጧ ግን ያንተነህን ስብዕና አደነቀች።
ክፍል 28 ይህን ይመስላል። እንዲህ ያሉ ተወዳጅ ትረካዎች እንዲደርሷችሁ የደወል ምልክቷን መጫን፣ subscribe፣ like፣ share ማድረግዎን እንዳይረሱ። በክፍል 29 እስከምንገናኝ ቸር ቆዩልን።